ላሊበላ ከተማ በየዓመቱ የሚከበረው የኢየሱስ ክርስቶስ የልደት በዓል ዘንድሮም በደማቅ ሁኔታ ለማክበር መንግስትና ሕዝብ በቅንጅት እንደሚሰሩ የሰሜን ወሎ ዞን አስተዳደር አስታወቀ። በዓሉን ለማክበር በሚደረገው ሂደት በክልል ደረጃ ኮሚቴ ተዋቅሮ ወደ ስራ መግባቱን የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገልጸዋል። አቤት ከፋለ በዚህ ጉዳይ ላይ ዝርዝር ዘገባ አዘጋጅተዋል።
በወቅታዊ ጉዳዮችና በየዓመቱ ታህሳስ 29 በላሊበላ በድምቀት የሚከበረውን የኢየሱስ ክርስቶስ የልደት በዓል በተመለከተ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለና የስራ አስፈጻሚ አባላት ከላሊበላ የተለያዩ የህብረተሰብ ክፍል ተወካዮች ጋር መክረዋል። ጠላት በዓሉ እንዳይከበር አስቦ ለማደናቀፍ ቢሞክርም በደመቀ ሁኔታ ለማክበር ህዝብና መንግስት በቅንጅት ይሰራሉ ሲሉ የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባታብል ገልጸዋል።
የገናን በዓል በተደራጀ መንገድ መስራት አለብን። እስካሁን ስናከብር የነበረው በተለይ በስፋት እምነቱን መሰረት ተደርጎ ነው። አሁን ከእምነቱና ከአምልኮቱ ባለፈ የሀገር ውስጥና የውጭ ቱሪስት እንዲመጣ በስፋት መስራት አለብን፣ መቀስቀስ አለብን፣ ሚዲያም መጠቀም አለብን በዚህ 10 ቀን። ስለዚህ በስፋት ተቀስቅሶ ሰው መምጣት አለበት፣ አካባቢው መቀየር አለበትና እቅድ ታቅዷል። ስለዚህ በዚህ መሰረት እኔ በፍጥነት ተባብረን ወደ ስራ መግባት አለብን።
የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር በበኩላቸው በችግር ውስጥ ሆነንም ቢሆን በዓሉን በደመቀ ሁኔታ ለማክበር የጋራ ርብርብ ያስፈልጋል ይላሉ።
የቅዱስ ላሊበላ በዓልን በደመቀ ሁኔታ ማክበር ነው። በደመቀ ሁኔታ የሚጎድሉ የመሰረተ ልማት አገልግሎቶች ሊኖሩ ይችላሉ። የተወረርን ስለሆነ የተዘረፈ፣ የወደመ፣ የተቋረጠ አገልግሎት ስላለ ወደ ቅዱስ ላሊበላ በዓል ለማክበር የሚመጡ ወገኖቻችንም ትዕግስት ይኖራቸዋል። በምንችለው መጠን እኛ ማሟላት የሚገባንን ማሟላት አለብን በምንችለው መጠን። ከዚያ ውጭ ግን በውስጣችን በደንብ ማሳመን ያለብን ቄጠማ ጎዝጉዘን፣ ሳር ጎዝጉዘን፣ አጎዛ አንጥፈን ጭምር እንግዶቻችን መቀበል አለብን የሚል ውስጣችን ማመን አለብን።
የበዓል አከባበሩን ጨምሮ የላሊበላን ወቅታዊ ሁኔታ የሚያስተባብር ኮሚቴ ተዋቅሮ ወደ ስራ መግባቱን የገለጹት ርዕሰ መስተዳድር ዶክተር ይልቃል ከፋለም ህብረተሰቡም በንቃት እንዲሳተፍ ጥሪ አቅርበዋል።
ስለ በዓሉም ስለ ሌላውም በክልል ደረጃ ቅድመ ዝግጅት የሚሰራ ኮሚቴ አለው። ይሄን በሚመለከት አብሮ ላሊበላን እንዴት አድርገን አድምቀን አጠቃላይ ይህን የተቀዛቀዘ ኢኮኖሚ እንዴት አድርገን እናነቃቃው፣ እንዴት አድርገን የስራ እድል እንፍጠር። ስለዚህ የሞቀ አድርገን እንዘጋጅ። ሆቴሎች ተዘጋጁ። በድንኳንም ቢሆን አሳድሩ ቱሪስቱን። ብዙ ቱሪስት እንዲመጣ እናመጣለን እናደርጋለን። ብዙ እንግዳ እንዲመጣ እናደርጋለን። የምንችለውን ነገር ብዙ ሰዎች እንጋብዛለን። እኛም በመንግስት ደረጃ ወደዚህ እንዲመጡ የላሊበላ ከተማ ዳግማዊ ትንሣኤ ሆኖ እንዲነቃቃ ያደርጋል ብዬ አስባለሁ። በዚያ መንገድ እናድርግ። ስለዚህ ከተማ ማጽዳት ጀምራችኋል፣ ጥሩ ነው። ሆቴሎች ይከፈቱ፣ ሻይ ቤቶች ይከፈቱ፣ ሱቆች ይከፈቱ፣ ባንኮች እንዲከፈቱ ጥረት እናደርጋለን። አሁን በቅርቡ ይከፍታሉ።
በወረራው ጉዳት የደረሰባቸውን አካባቢዎች ለማነቃቃት የክልሉ መንግስት በትኩረት እንደሚሰራም ርዕሰ መስተዳድሩ ገልጸዋል።
የአማራ ክልል እናበልጽግ ከተባለ እንደ ላሊበላ እንደ ወልዲያ ያሉ የኢኮኖሚ እንቅስቃሴዎች አብረው መነቃነቅ አለባቸው። አለበለዚያ ልማት የሚባል የለም። አለበለዚያ የስራ እድል የሚባል የለም። ይሄም የኛ የትኩረታችን መስክ አንዱ ነው። በዚህ መንፈስ እንተጋገዛለን። ግን ዋናው ስራው መነሳሳቱ በእያንዳንዳችን ልብ ውስጥ ነው። እንነሳሳ፣ ሰላም እናመጣለን፣ ኢኮኖሚያችን እናነቃቃለን፣ ስራ እድል እንፈጥራለን፣ መልካም ህይወትን መኖር እንችላለን ብሎ ሰው ይነሳሳ፣ ጥሩ ነገር ያስብ። የሰላምና ደህንነቱ ችግሩ መንግስት በቁርጠኝነት የክልሉ መንግስትም የፌዴራል መንግስትም ይሰራል። ህዝቡ እንዲተባበረው ይፈልጋል። ያን እናደርጋለን። ስለዚህ አይዟችሁ ለማለት ነው። በዚህ ላይ አብረን እንሰራለን። አንድ ቀን ብቻ ሳይሆን በተከታታይ እንሰራለን።
በላሊበላ የመብራት፣ የውሃ፣ የባንክና ሌሎችም መሰረታዊ አገልግሎቶችን ለመዘርጋትና ለማጠናከር ጊዜያዊና ዘላቂ የመፍትሄ እርምጃዎች እንደሚወሰዱም ተገልጿል።